ሰላም ውድና የተከበራችሁ ቤተሰቦቼ፣ እንዴት እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ምን ነው ጠፋህ፣ የት ነው የሄድከው እያላችሁ በውስጥ መስመር የጠየቃችሁኝ ሰዎች አላችሁ። እጅግ በጣም ነው የማመሰግነው። እውነት ለመናገር ከቤተሰቦች ውጭ ሌላም የሚያስብልኝ ሰው እንዳለ ነው የተረዳሁት። በጣም ነው የማመሰግነው። ዛሬ ለምን እንደጠፋው ከመናገሬ በፊት ራሴን በደንብ አስተዋውቃችኋለሁ። አበባው እባላለሁ። የመጨረሻ ዓመት የሕክምና ተማሪ ነኝ እና ቪዲዮ ስሰራ የነበረው ከጥናት ከ ward ወይም ከ class የሚተርፈኝን ሰዓት almost ወይም ለመዝናኛ የምጠቀምበትን ሰዓት ነበረ ቪዲዮ እየሰራው የማቀርብላችሁ ማለት ነው። አሁን ግን በጣም ከአቅሜ በላይ የሆነ አይደለም ቪዲዮ ለመስራት የማልችልበት ሁኔታ ላይ ስለደረስኩ ነው ይህን ያህል ጊዜ የጠፋሁት ማለት ነው። Almost ከአንድ ወር በላይ ሆኖኛል ማለት ነው ቪዲዮ ሰርቼ ከለቀኩኝ እና ለዛ ነው ማለት ነው ቤተሰቦች የጠፋሁት። በጣም ይቅርታ አልችል ስላልኩ ነው። ምናልባት አብዛኞቻችሁ ታውቁት ይሆናል። ማንም ሰው በሕክምና ውስጥ ሲያልፍ መጨረሻ ዓመት ላይ የሚሰጥ exam አለ። እሱም qualification exam ይባላል። እሱን እየተፈተንኩ ነበረ የጠፋሁትና exam ኡ almost ከአንድ ወር ያላነሰ ጊዜ ይፈጅ ነበረ እና ላለፈው አንድ ወር ለዚህ exam ስዘጋጅ ነበረ ማለት ነው። እና በዚህ ጊዜ ውስጥ አይደለም ቪዲዮ ሰርቶ edit አድርጎ ለመልቀቅ ያለው ጊዜ በጣም ጠባብ ስለሆነ ነበረ የጠፋሁት ማለት ነው ቤተሰቦቼ። ከዚህ በኋላ ግን እናንተን ይመጥናሉ ብዬ የማስባቸውን ቪዲዮ ቶሎ ቶሎ ለመምጣት ይሄው ቃል እገባለሁ ማለት ነው። አብዛኞቻችሁ በጣም supportive ናችሁ። 2600 በላይ ቤተሰቦች አላችሁኝ። ቤተሰቦቼ እጅግ በጣም ነው የማመሰግነው። ብዙ supportive ሰዎች አሉ። አይዞ በርታ የምትሉ ሰዎች አላችሁ። እጅግ በጣም ነው የማመሰግነው። እና ከዚህ በኋላ በደንብ በደንብ ቻናላችን በአዲስ መንፈስ ልክ እንደ አዲስ እንጀምረዋለን ማለት ነው። የሚገራርሙ ለእናንተ ይሆናሉ ብዬ የማስባቸውን ስራዎች እየሰራው የማቀርብላችሁ ይሆናል ማለት ነው። በአጋጣሚ ሆኖ እዚህ ቻናል ስትገቡ subscribe ማድረግ እንዳትረሱ፣ አበረታቱኝ። አሁንም በእናንተ ብርታት ነው። በሚቀጥሉት እጅግ በጣም ብዙ ለውጥ አለ። ብዙ ነገር ተፈጥሯል። በዚህ ወር ውስጥም ቻናላችን ላይም ሌላ ህይወት የ part ላይ ብዙ ነገር ተፈጥሯል። እሱን በሚቀጥለው ቪዲዮ የማቀርብላችሁ ይሆናል ማለት ነው። እስከዛ ድረስ በያላችሁበት ቆይልኝ።